እያየን ያለነው ተከታታይ ነገር ነው። አሁን ካነበብኩላችሁ ከሉቃስ ወንጌል ምዕራፍ 10 ከ1 እስከ 9 ያለውን ክፍል ነው እያየን ያለነው። ምናልባት ባለፈው ሳምንት ታስታውሱ ከሆነ ሁለት ሁለት አድርጎ ላካቸው ሲል ቡድን እንዳደረገ ተመልክተናል። ከዛ በኋላ ደግሞ ግልጽ ራእይ እንዳስጨበጠ፣ እዩ መከሩ እንደነጣ እዩ እንዳለ ተመልክተናል። ይሄ በጣም ግልጽ ነው። ግልጽ የሆነ ራእይ ነበራት ቤተ ክርስቲያን። ቤተ ክርስቲያን በድንግዝግዝ አይደለም የምትወጣው። አማኝ ዝም ብሎ አይደለም የሚወጣው። ግልጥ ያለ ራእይ አለው። ግልጥ ያለ ራእይ አላት ቤተ ክርስቲያን። ሌላው ያየነው ምንድነው? ራእይ ብቻ ይዛ ሳይሆን እንድትለምን ደግሞ ለምኑ ለምኑ ብሎናል ጌታ። እንድንለምን ይናገረናል። በዚህ ክፍል ውስጥ የመከሩን ጌታ ለመከሩ ሰራተኞች እንዲልክ፣ አይገርምም? ሰራተኛ እንዲነሳ ለምኑ። የገባቸው ሰዎች እንዲነሱ ለምኑ። የተረዱ ሰዎች፣ ዓላማ የገባቸው፣ ራእይ ያላቸው ሰዎች እንዲነሱ ለምኑ። እኔ ልመርቃችሁ፣ ራእይ ያለ፣ አይናችሁ የተከፈተ፣ ወንጌል ለመስራት የምትጨክኑ እግዚአብሔር ያርጋችሁ። ከዛ ሂዱ አለን። መለመን ብቻ አይደለም፣ ደግሞ ሂዱ አለን ማለት ነው። ምናልባት ዛሬ ይሄንን የምናደርግበት ጠንካራ ጸሎትና ጠንካራ የሆነ ወደ practice ከቤተ ክርስቲያኒቱም በቅድም ከተነገረው ማስታወቂያ ጋር ስለሚሄድ ሁለት ሁለት ሆናችሁ በደንብ የምትጸልዩበት ጊዜ በኋላ ላይ ሰጣችኋለሁ። ስለዚህ ሂዱ፣ እንደ በጎች በተኩላዎች መካከል እልካችኋለሁ። መላክ የፈለገ አሁን ራሱን ያዘጋጅ። ክብር ለማን ይሁን? ባለፈው ሳምንት አስታውሱ ከሆነ እዚህ ጋር ስንሰበሰብ ለመጸለይና የተለያዩ ስትራቴጂዎች ቀይሰን በደንብ ራእዩ ጥርት ብሎ ታይቶን እንድንወጣ ነው። እዚህ ስንሰበሰብ እንድንጸልይ እንሰበሰባለን። የተሰጠንን mission ይዘን ደግሞ እንወጣለን ለመስበክ ማለት ነው። ሌላ ምንም እዚህ በቃ ምንም ሌላ ስራ የለንም ከነዚህ ከሁለቱ ውጪ ማለት ነው። ስንሰበሰብ ለጸሎት፣ ስንወጣ ለወንጌል ስርጭት። ይሄ ነው mission ኣችን ባገኘነው አጋጣሚ ሁሉ ማለት ነው። ዛሬ የምናየው አምስተኛው ነው። አራቱን እንዳየን ዝም ብዬ እንደው ለመናገር ያክል ነው። ዛሬ አምስተኛውን focus ወይም ትኩረት እንስጥ። ላንብብላችሁ። እንደዚህ ይላል የጌታ ቃል። ኮሮጆም፣ በደንብ ስሙኝ። ኮሮጆም ቁጥር 4 ላይ ከረጢትም ጫማም አትያዙ፣ በመንገድም ለማንም እጅ አትንሱ። ወደምትገቡበት ቤት ሁሉ አስቀድማችሁ ሰላም ለዚህ ቤት ይሁን በሉ። ይሄ ክፍል focus ነው፣ ትኩረት የምናደርግበት ክፍል። አያችሁ፣ ትኩረት ሊኖረን ይገባል። አነጣጥረን መስራት አለብን። ክርስትና በትኩረት ነው፣ በደመ ነፍስ አይደለም፣ በሕገ ልቦና አይደለም፣ ዝም ብሎ ባቦ ሰጥ አይደለም፣ በመሰለኝ በደሳለኝም አይደለም። በደንብ በዓላማ ነው፣ focus አለን። ስለዚህ ጌታ ኢየሱስ ይሄንን በጣም እኔ ይሄን ጌታን የምወደው እኮ በቃ በጣም ግልጥ ያለ ነገር ነው የሚናገረው። ውስብስብ ነገር ጌታ ጋር የለም። አያችሁ፣ ኮሮጆም ከረጢትም ጫማም አትያዙ። አሁን በምድር ላይ ያሉ አገልጋዮችን በሙሉ ማስገባት እዚህ ውስጥ ትችላላችሁ። የምድር ነገር ብቻ የምናቀነቅን ከሆነ፣ የምድር ነገር ላይ ብቻ ትኩረት የምናደርግ ከሆነ ዋናውን ትኩረታችንን ትተነዋል። ቁስ ላይ materialist ብቻ የምንሆን ከሆነ፣ ዝም ብለን በቃ entertain እያደረግን ድራማ እየሰራን እንድንቀጥል ከፈለጋችሁ ይኸው ጌታ ኢየሱስ ትኩረታችሁ በዚህ እንዳይያዝ ይለናል። ኮሮጆ፣ ጫማ፣ ከረጢት የሚለው እኮ ቁሳዊ ነገሮች ናቸው። አያችሁ፣ አገልጋይ አሁን ወደ focus ኡ ነው መምጣት ያለበት፣ ወደ ትኩረቱ ነው መምጣት ያለበት፣ ወደ ዋናው ነው መምጣት ያለበት። ቀኝ እጃችሁን አንሱና ልባርካችሁ። ዘመናችሁ ዋናውን በመስራት ይለቅ። አሜን ትላላችሁ ወይ? አያችሁ፣ በመንገድም አለ። እቺ ነች በጣም ለማንም እጅ አትንሱ። እንዴ ጌታ ሰላም አይወድም እንዴ? ለማንም በመንገድ አያችሁ፣ እየሄድክ ያለኸው ወንጌል ስርጭት ነው። እየሄድክ ያለኸው focus አለ፣ አንድ የሆነ ዓላማ አለ። ከዓላማህ ላይ ዓይንህን የሚያነሳ ነገር ቢገጥም ተወው፣ እሱን እጅ አትንሱ ለማንም አለ። ይሄ ማለት የሰላም አምላክ ሆኖ ሰዎችን እንዝጋቸው አይደለም። ከ focus አታንሱ ነው መልእክቱ። ከትኩረትህ ላይ ወይም ደግሞ ልትሰራ ካለው ነገር ላይ አትዘናጉ ነው መልእክቱ እንጂ ኢየሱስ የሰላም አምላክ በኋላ ላይ እኮ የሚናገረው ነገር አለ እና ቁጥር 4 ኮረጆም ከረጢትም ጫማም አትያዙ አለና በመንገድም ለማንም እጅ አትንሱ። እንደ ቄስ በቅሎ በየቆምክበት ዝም ብለህ ወሬ እያወራህ አትቀጥል። ዝም ብለህ ዘመን አትፍጅ። ባልተጠራህበት ነገር ላይ ጊዜ አትፍጅ። እስቲ በደንብ አሜን በል እስቲ። ክብር ለማን ይሁን? አየ ድሮ የቄስ በቅሎ የሚባለው ታውቃላችሁ፣ በየደረሰበት ይቆማል፣ ያሳልማል፣ ያልፋል። እዛም ይወርዳል። የቄስ በቅሎ ትቆማለች። ከዛ ይወርዳል፣ ያሳልማል። እንዲህ እያለ ይመሽበታል፣ ዓላማውን ግቡን ሳይመታ ማለት። ስለዚህ ጴንጤ መዘናጋት የለበትም። ዝም ብላችሁ እዚህ ከተማ 70 ሺህ 80 ሺህ፣ እኔ ግልጽ እንትኑ የለኝም፣ ግን ብዙ ሰው እንዳለ፣ ብዙ ብዙ አበሻ community እንዳለ ይታወቃል። ግን የዳነ 2000 አይሆን። ዝም ብሎ ነው የሚደረጋገመው ጴንጤው፣ ዝም ብሎ ነው የሚተረማመሰው። ውጣ፣ ይሄን ቤት በሰው ሙላ። መጽሐፍ ሲናገር ቤቴ በሰው እንዲሞላ መስቀለኛ መንገድ ላይና ውጣና ስራ ነው የሚለው። ወገኖቼ እንደ በጎች በተኩላዎች መካከል እልካችኋለሁ። አዳዲስ ሰው ላይ focus አድርጋችሁ ውጡ። እግዚአብሔር ይሄን ቤት በሰው ይሞላዋል። ተራ እስከማይኖርህ ድረስ እዚህ ጋር ቆሞ ለማገልገል ጊዜ እስከማይሰጥ ድረስ ይናፍቅሃል። አሜን አትልም ወይ? ክብር ለማን ይሁን? አያችሁ፣ አሁን ትንሽ ስለሆነን ስለምንተዋወቅ ስለምንግባባ ምናምን ቤቱ በ shift የሚመለክበት ቢሆንስ፣ በሰዓት የሚመለክበት ቢሆንስ፣ የወንጌል እሳት ውስጡ ያለ ሰው አለ ወይ? የጌታ ቅናት የሚገባው ሰው አለ ወይ? ውጣ፣ በየቦታው ሄደህ ግራ የገባው ብዙ ሰው አለ። Focus አድርገህ ውጣ፣ እየማረክ ትመጣለህ። Focus አድርገህ ውጣ፣ እየያዝክ ትመጣለህ። ግን ኮረጆ፣ ከረጢት፣ ጫማ ምናምኑ ላይ ስለሆነ አይናችን ዋናውን ዘነጋን። ስለዚህ ተለዋውጠን ስላልሰራን፣ ጌታ የእኛን ስራ እንዲሰራ ስላልሰጠነው፣ እኛም የእሱን ቸል ስላልን እንደምትፈልጉት እየኖራችሁ አይደለም። እንደምትፈልጉት አይደለም የምትኖሩት። በጣም ክፍተት አለባችሁ። በጣም ችግር አለ። የጤና ችግር ብትሉ፣ የኢኮኖሚ ችግር ብትሉ፣ እንደምትፈልጉት ግን የጌታን ነገር እስቲ ስለመስራት የጌታን ነገር ለማድረግ focus አድርጉ። እግዚአብሔር የእናንተን መስራት ይጀምራል። አንተ እግዚአብሔርን ጦርነት ስለምትዋጋ እግዚአብሔር ለአንተ የታመነ ቤት ይሰራልሃል ይላል አይልም መጽሐፍ? ይላል። ስለዚህ ወገኖቼ ሆይ የእግዚአብሔርን ስራ ለመስራት ጨክኑ፣ ተነሱ፣ focus አድርጉ። ትኩረታችሁ ስራው ላይ ይሁን፣ መስቀሉ ላይ ይሁን። ዛሬ ያለችውን ቤተ ክርስቲያን እዩዋት። ሌላ ሌላ ያልተሰጣት ነገር ላይ ዛሬ ያሉ አማኞችን እዩዋቸው። ያልተሰጣቸው ነገር ላይ ነው ስንዳክር የሚታይ፣ ዋናውን ጥለን ማለት ነው። ባለፈው ዶክተር ሲናገር ሰምታችሁት ከሆነ ዋናው ነገር ፍቅር ነው። ፍቅርን ጥለን ምንም ብንደረጋገም አይሆንም። ወንድሜን እህቴን የምትታመምበት የምታቃስትበት ጉዳት ጎድቻት እዚህ ጋር ቆሜ ላገለግል በምን አቅሜ አልችልም እንድትሉ። ለምን? መጀመሪያ ፍቅር አያችሁ፣ መጀመሪያ የሰውን መውደድ፣ መጀመሪያ እህቴን መውደድ ይቀድማል። ከአገልግሎት በላይ ነው። ስለዚህ መግቢያችን ላይ እንደ አንድ ግብአት እግዚአብሔር የሰጠን ይህን ወንጌል ለማድረስ ፍቅር የሚባለውን ልብስ ነው ያለበሰን። አሜን። ስለዚህ focus ወይም ትኩረት ነው። በማንም ላይ በምንም ነገር ላይ ትኩረት እንዳናደርግ። ዋናው ሰው መዳን። ጎረቤታችሁን ስታዩ፣ አበሻ ስታዩ፣ የሆነ ያልዳነ ሰው ስታዩ፣ ግራ የገባው ሰው ስታዩ እስቲ ሰላም በሉት። እዚህ አገር እኔ እንግዲህ ገና መምጣቴ ነው፣ ሳይ ሰላም ማለት ራሱ የሆነ በቃ አለ ማለት ዘመናዊነት የሚመስላቸው አሉ። ሰላም አለ ማለት ራሱ አንዳንዱ አበሻ አይደለሁም አፍሪካዊ ነኝ ቢያንስ ብሎ color ኡ እያሳበቀበት፣ የቆዳው color እያሳበቀበት ሰላም ለማላለ ማለት ሄደ ተጠምጠምበት ምን ችግር አለ? ለምን አሜን አትሉም? ስለዚህ ወገኖቼ ሆይ ግድ የላችሁም ስሙኝ፣ ወንጌል ዓላማችን ነው። እዚህ የመጣ ነው በቀላሉ እዚህ ያልተሰራውን ለመስራት እንጂ ለሌላ ነገር አይደለም። የተሻለ እንጀራ አገር ቤትም ሊያበላ ይችላል እግዚአብሔር። አይችልም? ይችላል። ስለዚህ focus አድርጉ ነው የሚለው። ክብር ለማን ይሁን? ለዘመናችን ቤተ ክርስቲያን ይህንን ለሚያይ ሁሉ መልእክት አለኝ። ወደ focus ዋ ቤተ ክርስቲያን ትመለስ። ወደ ወንጌል ቤተ ክርስቲያን ትመለስ። ወደ ዋና ተልእኮዋ ትመለስ። ያለበለዚያ ዘመኗን በከንቱ እንደ ሸማኔ መጠቅለያ ዘመኗ በከንቱ እያለቀ ነው።
ወደ ወንጌል ተመለሱና ቁሙ። ሌላውን ነገር እግዚአብሔር ሲያደርግ ታያላችሁ። የሚሰማ ጆሮ ያለው ይስማ። ክብር ለኢየሱስ ይሁን። ሌላው ስድስተኛው የሰላም ሰዋችሁን ፈልጉ። የሰላም ሰዋችሁ ቁጥር 6 ላይ በዚያም የሰላም ልጅ ቢኖር ሰላማችሁ ያድርበታል፣ አለዚያም ይመለስላችኋል። ቁጥር 6 አይታችኋል። የሰላም ሰው ለመፈለግ ውጣ። አያችሁ፣ ምንድነው የሰላም ሰው? ሊድን የተገባው፣ አያችሁ፣ ከሰይጣን የሚነጠቅ ያንን ነው የሰላም ሰው የሚለው። የሰላም ሰው የሚባል አለ። ሄዳችሁ እቤቱ አንኳኩታችሁ፣ ሄዳችሁ በመንገድ በስራ ቦታ ጌታ እንደሌለው ካወቃችሁ ያንተ የሰላም ሰው እሱ ነው። ከዛ በፊት ግን እንዲድን ጸልይለት፣ በፕሮግራም ሂድለት። ልመርቃችሁ ነው። ከሰላም ሰዋችሁ ጋር ያገናኛችሁ። አያችሁ፣ ሰላማችሁ ያድርበታል ቢቀበላችሁ፣ የሰበካችሁትን ቢቀበል ሰላማችሁ ያድርበታል። በ commitment ልክ ቅድም አስራቴን ለመስጠት በቃ ከዛሬ ጀምሮ ይሄንማ ምናምን ያላችሁ አላችሁ አይደል? በሆዳችሁ ልክ እንደዛ አንድ ሰውማ ይዤ እመጣለሁ next week፣ አንድ የሚድን የሰላም ሰውማ ጌታ ይሰጠኛል። ልመርቃችሁ ነው። ይስጣችሁ ጌታ። አንድ የሰላም ሰው ይስጣችሁ። አያችሁ፣ ይሄን የሚያክል ጉባኤ ያመጣችሁ ማለት ነው። አያ ሁሉ ሰው ለራሱ ምን ካለ ቃል ከገባ፣ እቤት ያልዳነ ካለ ጸልየህ በፕሮግራም ጊዜው ቆይቷል። በመጥሪያ ወረቀት 70 ለሚያክሉ መስመር ላይ ለሚሰሩ ሌላ ስም ያላቸው በጣም በጩቤ የሚዋጉ በሰንሰለት ሰዎችን የሚያንቁ የሚገርፉ ሰዎች እኔ በምኖርበት ምድር 70 ለሚደርሱት የመጥሪያ ወረቀት ልክ የሰርግ ወይም የልደት ካርድ ወይም የሆነ የግብዣ ካርድ እንደዛ አዘጋጀውና እየዞርኩ ሰጠዋቸው። በዚህ ጊዜ ፈልጋቸዋለሁ ብዬ እምጋብዛቸው የሆነ ነገር መስሏቸው እየቃሙ እያጨሱ ግር ብለው መጡ። 70 ምናምን የሚያክሉ ልጆች ማለት ግር ብለው መጥተው ገቡ። ማስተምርበት ክፍል ማለት አንዳንዱ ይቅማል፣ አንዳንዱ ያጨሳል፣ ያሾፋል። እኔ ዓላማ አለኝ፣ focus አለኝ። ያጭስ፣ የፈለገውን ይበል። በኋላ እንደሚያንገሸግሸው እሬት እንደሚሆንበት አውቃለሁ። ከዛ ዝም ብዬ እንደ ወንድም ነው የመከርኳቸው። መጽሐፍ ቅዱስ አልያዝኩም። እስከ መቼ እናንተ የአገር ስጋት ሆናችሁ? እስከ መቼ የቤተሰብ ሸክም ሆናችሁ? እስከ መቼ ድረስ እንደዚህ የሚያስፈራ ማንነት ኖሯችሁ? እንደ ታላቅ ወንድም ልምከራችሁ። ከእናንተ መካከል ትዳር ይዛችሁ ንብረት አፍርታችሁ በጣም ለአገር፣ ለወገን፣ ለዘመድ የምትጠቅሙ ሰዎች እናንተ መካከል አላችሁ። እኔ ልምከራችሁ እያልኩኝ normal ምክር እየመከርኩ እየመከርኩ ከዛ እያየዋቸው ሲጋራዋን ማጥፋት ጀመሩ። እያየዋቸው ጫታቸውን ምናምን ማውጣት ጀመሩ። እያየኋቸው ሰብሰብ እያሉ መቀመጥ ጀመሩ። መጨረሻ ላይ እንደሚድኑ ሳውቅ ልብ አያችሁ፣ ሊድኑ የተገባቸውን ጌታ ያውቃቸዋል። ቀጥታ አሁን ምን አልኳቸው? እዚህ መካከል ይሄንን እኔ አሁን የመከርኳችሁን ምክር እንድመክራችሁ ያደረገኝ ጌታ ነው። ይሄንን ጌታ ከኔ ጋር አብረን ማምለክ የምትፈልጉ እዚሁ ቁጭ በሉ፣ አልፈልግም የሚል ሰው ይሄው መንገዱ ውጡ አልኳቸው። ሁለት ሰው አልወጣም፣ 70ውም ቁጭ አለ። ለሌላ እረኛ አልሰጠዋቸውም። ከዛ በኋላ ማገልገል ጀመርኩ። ራሴ ደህንነት ሳስተምራቸው፣ ራሴ ጥምቀት ትምህርት፣ ራሴ ቅድስና ትምህርት፣ ራሴ ደቀ መዝሙር እስከ መጨረሻ ያስኳቸው። ዛሬ ከነሱ መካከል አገልጋዮች የሆኑ አሉ፣ church የሚመሩ አሉ። ድነው እነሱን እንዳጸናልኝ ጌታ። ይሄ በሰማይ ብቻ መሰለ እንዴ? በምድርም የከተማው ከንቲባ ጠራኝ። ከተማ ውስጥ የታወቁ የታወቁ አደገኛ አደገኛ ቦዘኔዎችን የቀየርከው፣ ስለዚህ የከተማ ቦታ ልንሸልምህ እኔና ካቢኔ ወስነናል አለ። ኃይሌ ሮጦ ነው የተሸለመው። ወንጌል ሰርተን የምድር እንኳን መንግስት እናሳርፋለን እኮ፣ እረፍት እኮ ነን። ከዛን ጊዜ ጀምሮ እነዛ ልጆች የ church ዋና ሆኑ። ዋና ሊመሰክሩ ይወጣሉ። ከኛ ይልቅ ደግሞ እነሱ ይሰማሉ፣ የት እንደነበሩ ስለሚታወቅ። ስለዚህ እኔ ልመርቃችሁ ነው። እግዚአብሔር ምርኮ ይስጣችሁ። ግራ የገባውን ሰው አትለፉት። የሰላም ሰዋችሁን እግዚአብሔር ይስጣችሁ። በሰላም ሰው እግዚአብሔር ይባርካችሁ። እስቲ ቀኝ እጆቻችሁን አንሱና እግዚአብሔር ሆይ በሉ እስቲ። ከዚህ ቀን ጀምሮ ከሰላም ሰው ጋር አገናኘኝ፣ አገናኘኝ። አጨብጭባችሁ ለራሳችሁ ውሰዱት።
አያችሁ፣ ወደ አንዲት ከተማ ስትገቡ፣ ወደ አንድ ቤት ስትገቡ አለና ከዛ ሰላም ለዚህ ቤት ይሁን በሏል። ቅድም focus ላይ ማንንም እጅ እንዳትነሱ ብሎናል። ከ focus እንዳንለቅ ነው። አሁን ደግሞ የፍቅር አምላክ አይደል? ስትገቡ አንድ ነገር ብቻ በሉ፣ አንድ ነገር ብቻ በሉ። እሱም ሰላም ለዚህ ቤት ይሁን። እስቲ አንተ ዝም ብለህ ይህንን ቃል እንደ ትንቢት ውሰደውና ውጣ። አሁን ስትወጣ፣ ገበያ ስትሄድ፣ የሆነ ቦታ ስትሄድ ማለት ነው፣ የሆነ ሱቅ ስትሄድ፣ አንድ አበሻ ስታገኝ ዝም ብለህ ሰላም ላንተ ይሁን በለው። ልቡ ትርትር ነው የሚለው። ያቀኛል፣ ከየት መጥቶ ነው? እንዴት ነው? እኔ አሁን አዲስ ስለሆንክ ነው፣ ጀማሪ ክርስቲያን ከጳጳስ ይበልጣል እንደሚባለው አዲስ ስለሆንክ ነው አሁን እዚህ ስለመጣ። ኧረ ታበዛው እንዴ? አዲስ ስለሆንክ ነው እየቆምክ ሰላም የምትለው አንተ። እኛ የመጣን ሰሞን እንዲህ አድርጎን ነበር ምትሉ እንዳላችሁ አውቃለሁ። ግን ግድ የላችሁም። ቁሙና ሌላ አይደለም፣ ሌላ የዘመናዊ ሰላምታ ተዉት። ይሄንን የመጽሐፉን ሰላም ላንተ ይሁን፣ ሰላም ላንቺ ይሁን፣ እንዴት ሰንጥቆት እንደሚገባ እስቲ አጠገባችሁ ያለውን እናንተ ተባባሉ። አሁን እንኳን ሰላም ላንተ ይሁን፣ እንደገና እስቲ በለው፣ እየነቀነቀው ሰላም ላንተ ይሁን በለው። ውይ ይሄ ሰላም ቤታችሁ ይግባ። ይሄ ሰላም ኑሯችሁ ላይ ይግባ። ይሄ ሰላም ልጆቻችሁ ላይ ይግባ። ኢየሱስ የተናገረው ሰላም ዝም ብሎ ሰላም እንዳይመስል ለማለት ያክል አይደል። እላዩ ላይ ቅባት አለ። እላዩ ላይ ክብር ያዘለ ሰላም፣ እላዩ ላይ የሚተረትር የሚቀይር ሰላም። ታስታውሳላችሁ ጌታ ኢየሱስ ሰላምታ ሲሰጥ እነዛ የኤማውስ መንገደኞች ትዝ ይላችኋል። ሉቃስ 24 ላይ እየሄዱ እያለ ንግግር ነው የሚመስለው፣ ግን ልባችን ይተረተር ነበር አሉ። ልባችን አንተ ተራ ቃል ካፍህ አይወጣም። የሚወጣው ቃል እየሰነጠቀ ይገባል። ከዚህ ቀን ጀምሮ ቃላችሁ ይክበድ። ገለባ ቃል ካፋችሁ አይውጣ። አሜን። በስልክ ዘመድ ያልዳነ ሰው ጋር ደውለሽ የሆነ በቃ ሰላም ላንቺ ይሁን፣ ያልተለመደ ነገር ነው። ትርትር አድርጎ ነው የሚገባው። ክብር ለማን ይሁን? እኔ ጌታ ኢየሱሴን ወደዋለሁ። ሰሞኑን እናወራ ነበር ከወንድሞች ጋር። ይሄ golden voice ነው ድምፁ፣ በቃ ሰንጥቆ ነው የሚገባው። ባካችሁ ልመርቃችሁ፣ ቃላችሁ ይክበድ፣ ቃላችሁ ይስራ፣ ያፋችሁ ቃል ይያዝላችሁ። ዝም ብሎ አይደለም ኢየሱስ ሰላም ለዚህ ቤት ይሁን በሉ አለ። በሉ ልክ ማለት ስትጀምሩ ለሰላም የሚለቅ አለ፣ ሌላ ያወከ፣ ሌላ ስፍራ የሚለቅ ሌላ አውሬ አለ። እንኳን አይደለም ግለሰብ ቤት፣ አንድ ከተማ ላይ ስትገባ፣ ጳውሎስ አንድ ከተማ ላይ ሲገባ፣ ቆሮንቶስ ከተማ የምትባለው ላይ ሲገባ፣ አቴንስ ሲገባ፣ ግሪክ ሲገባ ይናወጥ ነበር ከተማው። አንድ ቀጭን ሰውዬ እዚህ ገባ ማይባል፣ ለዛውም በልዩ ልዩ ህመም የሚታመም፣ በልዩ ልዩ ጭንቅ ውስጥ ያለ ጳውሎስ አንድ ከተማ ላይ ሲገባ ከተማው ይናወጥ፣ ጠንቋዮች ይረበሻሉ፣ government ኡ ይረበሻል። ነገሮችን ለምን? የሰላም አምላክ ላዩ ላይ አለ። የሚናወጠው ይናወጥ። ካንተ የተነሳ ሰፈር ላይ ያለ ጂኒ ይመታ፣ ጎረቤት ያለ ጂኒም ካለ ይመታ ካንቺ የተነሳ። አሜን። ስለዚህ አንተ የሰላም ሰው ስለሆንክ የሰላም ሰው እንፈልግ። ክብር ለማን ይሁን? ይሄ ነው ስድስተኛው ማለት ነው። አያችሁ፣ የሰላም ሰዋችሁን መፈለግ አለባችሁ። ሉቃስ 19 ከ8 እስከ 9 ማየት ትችላላችሁ። ሐዋርያት ሥራ ምዕራፍ 16 ከ29 እስከ 34 ማየት ትችላላችሁ። ከ40 በተለይ ሐዋርያት ሥራ ምዕራፍ 16 ነው። ጳውሎስ የሰላም ሰዎችን ይፈልግ ነበር። ታስታውሱ ከሆነ አንድ ገበያ ሲሄድ አንድ ሐር ሻጭ የሆነች ሴት አገኘ ይላል። ያቺ ሴት ለጳውሎስ በጣም ድንቅ ሴት ናት፣ የሰላም ሰው ናት። ታስታውሳላችሁ። አንድ ሴት ነው ያገኘው፣ ሊዲያ የምትባል ነጋዴ ናት፣ የቢዝነስ ሰው ናት፣ በጣም የምትገርም ሰው ናት። በኋላ ላይ የወንጌሉን ስራ በጣም የምትደግፍ ሰው ናት። እሷን አገኘ። ወደ ቤቴ ግባልኝ አለችው። ለምን? አንዴ ሰንጥቆ የሚገባ ቃል ነገራት። ወገኖቼ ከተራ ንግግር ውጡ። የምታወሩት ብዙ ነገር አላችሁ። ብዙ ድንቅ መልእክት እግዚአብሔር ሰጥቷችኋል። ክብር ለማን ይሁን? ወዲያው እግዚአብሔር በቃ አሳልፎ ሰጠው፣ አሳልፎ ሰጠው ለጳውሎስ። የሰላም ሰዋችሁን ጌታ ሊሰጣችሁ ነው። ስለዚህ በኋላ ላይ በጣም የምትቀራረቡ ባልና ሚስት ልትሆኑ ትችላላችሁ፣ ጓደኛሞች ልትሆኑ ትችላላችሁ።
ሁለት ሁለት አድርጌ ጸሎት እንድትጸልዩ፣ ከዛ በኋላ ተቀጣጥራችሁ የሰላም ሰው ፍለጋችሁን ውጡ። Next ስትመጡ፣ በሚቀጥለው ኮንፈረንስ ስትመጡ ዛሬ ይሄንን commitment ለእግዚአብሔር፣ ይሄንን መሰጠት ለእግዚአብሔር እንድታሳዩት ያስፈልጋል። ንፋስን እንደ መጎሰም ዝም ብለን ልንጮህ አይደለም እዚህ ጋር የቆምነው። ዓላማ አለን፣ focus አለን። ስለዚህ ጌታ ኢየሱስ ቤቴ እንዲሞላ ነው ያለው። ይምጡ፣ ይሙሉ። የሚንከራተቱ ግራ የገባቸው ብዙ አሉ። እዚህ መጥተው ትልልቅ ስራ የሚሰሩ ወገኖቼ፣ ማንንም እንዳትንቁ። ማንንም ንቀት የሚባል እናንተ ዘንድ እንዳይገኝ። ሰው የተባለ በሙሉ የምርኮ ሰዎች ተብለው እነ አስቴር ከአጎቷ ከመርዶኪዮስ ጋር በስደት በምርኮ ሄዳ እያለ እስራኤልን የምትታደግ፣ አይሁድን የምትታደግ ሆነች። ብትንቃትስ ኖሮ፣ እቺ ስደተኛ፣ እቺ ከየት የመጣች ብለህ ብትንቃትስ የእስራኤል ታዳጊ አትሆንም ነበር። አንዳንድ ንቀናቸው የምንተዋቸው ሰዎች ምናልባት ከጳውሎስ በላይ የሚሰብኩ ሊሆኑ ይችላሉ። አንተ ጠርተው ዝም ብሎ ነው፣ ተራ ሰው ነው፣ system ኡም የተፋው ዝም ብሎ ነው አትበለው። ግድ የለህም፣ ጸልይለት። ልብስ ካለ ቀይርለት፣ መታጠብ ካለበት እጠበው። ለምን homeless አይሆንም? ዝም ብለህ አትለፈው። እቅፍ አድርገህ ገንዘብ አድርገው። ምናልባት አንተን ይጠብቅህ ይሆናል። እዚህ ምድር ላይ ያለኸው የራስህን ብቻ ነገር እያረክ እንድትኖር አይደለም። ክብር ለማን ይሁን? የሚሰማ ጆሮ ያለው ይስማ። ስለዚህ የሰላም ሰዋችሁ ይጠብቃችኋል። እናንተን የሚጠብቅ የሰላም ሰው ብሎ ጌታ ይጠራዋል። ከዛ ጋር እግዚአብሔር ሊያገናኛችሁ ፈልጓል። ክብር ለማን ይሁን? ለእግዚአብሔር ለአምላካችን ክብር ይሁን። ለዛሬ ጸሎት ስላለን stay ወይም ቆዩ። ሰባተኛው ቆዩ። በዚያም ቤት ከእርሱ ዘንድ ካለው እየበላችሁና እየጠጣችሁ ተቀመጡ። አይገርምም? ተቀመጡ። አንድ ሰው ላይ focus አድርገህ ዝም ብለህ ሰላም ላንተ ይሁን ብቻ ብለህ ተለየው አይልም። ልቡን ከሰጠ አብረኸው ቆይ፣ ተቀመጥ ከሱ ጋር ነው የሚለው። ከዚህ ውጭ mission የለም። ከመጣ ይምጣ። ለራሴ ደግሞ በአሜሪካን ሀገር ኑሮ busy ሆኜ ደግሞ ከሱ ጋር ልቀመጥ እንዴ ምናምን፣ በቃ focus አድርግ። አየህ፣ እንደምትሉትን እኮ ስለማቅ ነው ቀድሜ የምነግራችሁ። የምትሉትን ስለማቅ እኮ። ደግሞ ምን ሰዓት አለና፣ ምን ጊዜ አለና፣ ሮጠ ሮጠ ምን አመጣ? አንዳንዴ የጌታን ስራ ምን አመጣሽ? እውነቴን እኮ ምን እስቲ ምን የሰራኸው ነገር አለ? እና ይቅርታ አድርጉልኝ ወገኖቼ፣ በጣም እንደው በጣም በጣም too much ተናገርከን እንዳትሉኝ። ምን ጠብ ያረከው ነገር አለ? ምንም። ግን ዛሬ እስቲ ቀይር ማርሽን። ዛሬ የጌታን focus አድርግ እስቲ። እኔ ወገናዊነቴ ለጌታ ነው። ከእግዚአብሔር ወገን የሆነ በደንብ ይሰማኛል። ከእግዚአብሔር ወገን የሆነ ያዳምጠኛል። ስለዚህ ወገኖቼ ሆይ ቁጭ በሉ፣ ቆዩ፣ ከሱ ጋር ቆይ፣ ኃይል እስክትቀበሉ ቆዩ አለ ጌታ። ስለዚህ አሁን ኃይል የምትቀበሉበት ጊዜ ነው። እዛም ሄዳችሁ ተቀመጡ። እዛ ቤት ገብታችሁ እዛ ያገኘው ሰው ጋር ተቀመጥ፣ ጊዜ ስጠው። ግድ የለህም። የሚገርም ሰው ሊሆን ይችላል ያ ሰው። ክብር ለማን ይሁን? የሚገርም ሰው ሊሆን ይችላል። ዮሴፍ እስር ቤት ገባ። ዮሴፍ ጉድጓድ ተጣለ። ዮሴፍ እንደ ሰራተኛ የጲጥፋራ ቤት ባሪያ ሆነ። ዮሴፍ በባዕድ ምድር ላይ ተጥሎ ቆየ። የሚገርመው ግን ዮሴፍ የሚገርም ኮከብ ነበር። አብሪ ኮከብ ነበር። በጣም ደማቅ ኮከብ ነበር። እስራኤልን የሚያወጣና የሚያገባ ነበር። ግን እዛ ጉድጓዱ ሲጣል ማንም ሰው እዚህ ግባ አይለው። ዛሬ የናቅነው ሰው ምናልባት ኢትዮጵያና ኤርትራን community የሚታደግ ሊሆን ይችላል። ለምን አሜን አትሉም? ክብር ለማን ይሁን? እንዳትንቁ ማንንም። ያገኘው ምናልባት ያ ሰው ቢመጣ ካንተ በላይ ሰባኪ፣ ካንተ በላይ በጣም የእግዚአብሔር ክብር ተገልጦበት አይኖቹ የተከፈቱ ሊሆን ይችላል። እኔ ስመጣ የ17 ዓመት ልጅ ነኝ። ወደ ጌታ ስመጣ ማለት ነው። ገና ወጣት ነኝ። 11ኛ ክፍል ሆኜ ነው ወደ ጌታ የመጣሁት። የሚገርማችሁ ነገር ያኔ በጣም ልጆች ነበርን። ምን ይሉን ነበር? ንቀውን፣ ልጅ ያቦካው ለራት አይበቃም፣ የትም አይደርሱም ይሉን ነበር። ይኸው ዛሬ የደረስንበትን እኛ ነን የምናውቀው። ዛሬ ብዙ አጥቢያዎች እንመራለን።
ዛሬ ብዙ አጥቢያዎች እንመግባለን። ዛሬ በዓለም ዙሪያ እግዚአብሔር ለቆናል። ምንድን ነው ሚስጥሩ ካልከን፣ ሳይንቁ ቢሰሩብን ይሻል ነበር። ግን እግዚአብሔር ያየልን ቦታ ላይ አድርሶናል። ገናም ያደርሰናል። የኔ ወንድም ስማኝ፣ እዚህም እንዳትናናቅ፣ ውጭም ያለውን እንዳትንቀው። ነገ የት እንደሚደርስ አታውቅም። ፍጻሜ ያለው ትውልድ ነው። መጨረሻው መዳረሻው ክብር የሆነ ትውልድ ነው። ጮኸ አሜን በለኝ። መዳረሻ አለ። ዓይን ይከፈታል። ነገ ሌላ ነገር በአንቺ እግዚአብሔር ይሰራል። ክብር ለማን ይሁን? ኢየሱስ ጌታ ነው። ስለዚህ ወገኖቼ ማንንም እንዳትንቁ። ዮሴፍን የትም የማይደርስ መሰላት እስር ቤት ጉድጓድ ውስጥ ተጥሎ ስታይ የትም የማይደርስ፣ እዚህ ግባ የማይባል፣ ግን የገዛ አባቱን እዩት፣ የገዛ ወንድሞችን እዩት። ይነግራቸው ነበር ህልም አይቶ፣ አረ ዛሬ ደግሞ ያየሁት ህልም ሲላቸው ይንቁት ነበር። ግን ራሳቸውን የሚታደግ ነበር። እንዳትንቁ ነው። ተቀመጡ፣ ሰዎችን ሁሉ አግኟቸው። ሰው ዘር የተባለ በሙሉ እናንተ ዘንድ የተከበረ ይሁን፣ ነገ መዳረሻው ትልቅ ስለሚሆን። ስለዚህ ወገኖቼ አንድ የከበረ ሰው እጃችሁ ላይ ይወድቃል። አሜን ትላላችሁ? አንድ የከበረ ሰው እጅ ላይ ይወድቃል። ሐናንያን አስቡት። ሐናንያ ጳውሎስን እኮ ነው የጣለለት። ጳውሎስን ሐናንያ ያለ አንድ ቦታ አልተጠቀሰም። ግን giant የሆነውን አገልጋይ ጳውሎስን አጠመቀው፣ እጁን ጫነበት። ጳውሎስ ዓለምን አናውጦ ሰብኮ የሄደ ነው። ሐናንያስ አንዴ ብቻ ጳውሎስን፣ አንዴ ብቻ የሆነ ሰው ይነካ ባንቺ፣ ለምን እኔ ሳልወጣ ለምን እሱ ይወጣል ይባላል እንዴ? አይባልም። አንዴ ይውጣ። ሐናንያ አንድም ቦታ የለም። ግን ጳውሎስን እጁን ጭኖ ቅርፊት ከዓይኑ ላይ ጥሎ የሚገርም ሰባኪ፣ የሚገርም አስተማሪ፣ የሚገርም መጋቢ፣ አይኑ የተከፈተ ጀግና ሰው በሱ እጅ ወደ ጌታ መጣ። ክብር ለማን ይሁን? ምናልባት የሰላም ሰው፣ ያንተ የሰላም ሰው፣ ሳትንቀው የምታመጣው ሰው ዓለምን የሚያናውጥ ሰባኪ ቢሆንስ? ክብር ለማን ይሁን? ማን ያውቃል? ቻይና ውስጥ አንድ የወንጌል ሰው፣ በጣም በወንጌል የታወቀ ሰው እስር ቤት ገባ። እንግዲህ ቻይና ታውቃላችሁ፣ ተቃዋሚ ነች። ወንጌል እንዲሰበክ አትፈልግም። ግን እስር ቤት ገባ፣ በወንጌል ምክንያት ማለት ነው። እስር ቤት እንደገባ መጸለይ መጾም ጀመረ። እሱ ተግባሩን ቀጠለ። ጎሽ እግዚአብሔር ብዙ ሰው የተጠራቀመበት ደግሞ አመጣኝ አለ። ገባ፣ ስራውን ጀመረ፣ እሱ ሰባኪው ማለት ነው። ከዛ ገና የመጀመሪያው ቀን የእስር ቤቱ ዋና gangster፣ ዋና ዋናው የሚባለው መጣና ይሄ ደግሞ ከየት ነው የመጣው fresh ምናምን አለና የሚበላውን ምግብ ፊቱ ላይ ደፋበት። እግዚአብሔር ይባርክ ብሎ ዝም አለ። ምንም አል ቀና ፈገግ ብሎ እግዚአብሔር ይባርክ ብሎ ጸጥ አለ። እዛ በቃ ሄደ፣ ሳይበላ ተደፋ። ሳይበላ የሚሰጠው አንዴ ስለሆነ ከዛ በሚቀጥለው መጣና የሆነ ነገሩን ደፋበት ላዩ ላይ ሲጠጣ፣ አሁንም ዝም አለው። ፈገግ እያለ ብቻ ተባረክ ይለዋል፣ እግዚአብሔር ይባርክ ይለዋል። መጨረሻም ላይ ለሶስተኛም ጊዜ ጥቃት አደረሰበት፣ ደበደበው። እንደውም ሲመታው ፊቱን እያሻሸ እግዚአብሔር ይባርክ ብሎት ዝም አለ። አቤት ይሄ ወንጌል አቅም እያለ ጉልበት እያለ በቃ ምንም እንደሌለ ያደርጋል። ዝም አለ። የዘንድሮ ጴንጤ ቢሆን ሸሚዙን ሰብስቦ ይገጥመዋል። እውነት ውሸት? ትንሽ ስትነኪ አይደል እንዴ እንትን የምትይው? እውነት ውሸት? አዎ challenge እንደራረግ እንጂ። ይሄ ግን ማረሚያ ቤት የገባ ሰውዬ በቃ ዝም አለ። እግዚአብሔር ይባርካል። ምንድን ነው ይሄ ሰው አይደለም እንዴ? ይሄን ሁሉ እያረኩት ምንድን ነው? አረ ቆይ ዛሬስ ልጠይቀው። ቆይ ምንድን ማድረጌ በተደጋጋሚ አድርጌው የሚመልስልኝ መልስ እግዚአብሔር ይባርክ ከሆነ ቆይ እስቲ ልጠይቀው አለና ምንድን ነው እንደዚህ ያደረገህ? ሰው አይደለህ እንዴ? ይሄ ሁሉ ሳረግህ ዝም የምትለው እግዚአብሔር ይባርክ የምትለኝ ለምንድን ነው አለ። ፈገግ አለና እኔም በአንድ ወቅት እንዳንተ ነበርኩ፣ ግን ይሄ ወንጌል ቀየረኝ። በቃ ቀየረኝ ወንጌል። ከዚህ የተነሳ ክፉን በክፉ እንዴት እቃወማለሁ? ይልቅ ልብስ የሚታጠብ ካለ፣ ካልሲ የሚታጠብ ካለ ልርዳህ፣ ላግዝ፣ ያንተ አገልጋይ መሆን እፈልጋለሁ አለ። ስቅስቅ ብሎ አለቀሰ። ያ የእስር ቤቱ ጉልበተኛ ከዛሬ ጀምሮ እንደውም አንተም የተከተልከውን ጌታ እከተላለሁ አለና ብርክክ አለ ስሩ። ማረከው። ህይወት ይማርካል። እኔ አንድ ምርቃት ልመርቃችሁ፣ የሚማረክ ሰው ይስጣችሁ። ማረከው። ከዛስ በኋላ እያንዳንድሽ ቁጭ በይ ተሰለፊ አለ። እዛ የታወቀ ነው እስር ቤት ውስጥ ቁጭ ብሎ እንደ guard እሱ ይሰብካል፣ ሚነካው የለም። ጠቅላላ እስር ቤት ውስጥ ያለውን ሰው በሙሉ አያችሁ፣ focus ኡን አልሳተም። እየተደበደበም ቢሆን ከትኩረት አልሳተም። ዛሬስ ከ track እንወጣለን። እከሌ ገላመጠኝ፣ እከሌ እንዲህ አለኝ ብለን ከመስመር ሁሉ እንወጣለን። እየተደበደበም ሰው ይህን ወንጌል ይዞ ይቀጥላል። ክብር ለማን ይሁን? ለጌታ ለእግዚአብሔር ክብር ይሁንለት። ቆዩ፣ ከአንድ ሰው ጋር ቆዩ። Focus አድርጋችሁ የሆነ የሰላም ሰው ያዙ። በአንቺ ምክንያት አገር የሚታደግ ሰው ሊመጣ ይችላል። እያንዳንዳቸው እነዚህ የተጣሉ የተናቁ ሰዎችን እዩዋቸው። ሙሴ ተጥሎ ነበር አይደል? ሲነሳ ታዳጊ ሆነ። አስቴር ምርኮኛ ነበረች፣ ግን አዳኝ ታዳጊ ሆነች። አያችሁ፣ የምትጠቅም ሆነች። ሁሉንም የእግዚአብሔር ሰዎችን በመጽሐፍ ቅዱስ ስናጠና የሚገርም ነገር ነው። የተጣሉ የተናቁ፣ ግን እግዚአብሔር ደግሞ ከተናቁት ጋር አይደል የሚቆመው። ስለዚህ እንዳትንቁ፣ እንዳትንቁ። እግዚአብሔር ትልቅ ነው። ማንንም አንተ ማን ሆነህ ነው የምትንቀው? እሱ ካልናቀ የእግዚአብሔር የሆንን በምን ሂሳብ አንችልም። ስለዚህ ቅዱሳን ዛሬ ላበረታታችሁ፣ ኃይል እላያችሁ ላይ ይመጣል። ምርኮ እግዚአብሔር ይሰጣችኋል። መፈታት ይሆናል። በዓላማ ነው የምትወጣው፣ በዓላማ ነው የምትገባው። ከዛ በኋላ የሚሆነውን ነገር ልንገራችሁ። ቤትህ የተፈወሰ፣ ትዳርህ የተባረከ፣ ቢዝነስህ የተባረከ። አንዳንድ ነገር የታሰረው የእሱን ስላልሰራህ ነው። የእሱ ላይ focus ስላላረክ ነው። እስክትመለስ ነው። ምናልባት ዛሬ የመዳኛ ቀናችሁ ይሆን። ዛሬ ቢዝነስ የሚድንበት ቀን ይሆን። ዛሬ የስራ ደጆች የሚከፈቱበት ቀን ይሆን። ዛሬ የሆነ ነገር የሚነካበት ቀን ይሆን። አላቅም እኔ፣ ጌታ ግን ያውቃል። ስለዚህ የቆምነው ሰባተኛው ላይ ነው። Stay አረፍ እንበል፣ focus እናድርግ፣ እንስራ። ክብር ለማን ይሁን? ክብር ለማን ይሁን? ዛሬ ያየነው ትኩረት አድርገን እንንቀሳቀስ። የሰላም ሰዋችንን ለማግኘት እንሂድ። ካገኘነው በኋላ ደግሞ ጊዜ ወስደን ከሱ ጋር ቁጭ ብለን ይሄን የሰላም ሰዋችንን ገንዘብ እናድርገው ለእግዚአብሔር። ይሄንን ካደረግን የእኛን ነገር ሁሉ እግዚአብሔር መስራት ይጀምራል። የሚሰማ ጆሮ ያለው ይስማ። ቆመን እንጸልይ።